በዚህ መልኩ እንግዲህ ሰርቼ ጨርሻለሁ ማለት ነው። ማሻአላህ ተባረከ ረህማን። እንግዲህ share እያደረጋችሁ ቤተሰብ ያልሆናችሁ በቅንነት ቤተሰብ አድርጎኝ አበረታቱኝ። ቅንነት ለራስ ነው። ወዳችሁ ፈቅዳችሁ ሁሉ ለምትከታተሉኝ ጀዛኩም አላህ ኸይር፣ አበረታቱኝ ነው የምለው። አላህ ደግሞ ረመዳንን ጡሞ ከተጠቀሙት ባሪያዎች ያደርገን። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም፣ አንድነት፣ ፍቅር ያምጣልን። ሁላችሁም አበረታቱኝ፣ አሳድጉኝ ነው የምለው ውዶቼ። ሁላችሁንም ለአላህ ብዬ ወዳችኋለሁ። ረመዳን ሰላም ገብቶ ሰላም የሚወጣ ያደርገው። ጡሞ ከተጠቀሙት ባሪያዎች የምንሆን ያደርገን አላህ። የዛሬ ዓመት ብዙ ወንድሞቻችን እህቶቻችን አብረውን የነበሩ አሁን ላይ የሉምና እኛ ደግሞ እዚህ ረመዳን በመድረሳችን አላህ ምስጋና ማቅረብ አለብን። አልሐምዱሊላህ እዚህ ደረጃ ካደረሰን። አምና ያሉት ወንድሞቻችን እህቶቻችን አብረውን የነበሩ ዘንድሮ በህይወት የሌሉ ስንቶች አሉና አላህ ሀገራችንን ሰላም፣ አንድነት፣ ፍቅር ያምጣ። ሁላችሁም ዘንድሮ ረመዳን ሲገባ ሰላም፣ አንድነት፣ ፍቅር ያምጣ። ኢትዮጵያ ሰላሟ ይብዛ። ሀገራችን ላይ ሰላሙን፣ አንድነቱን፣ ፍቅሩን ይመልስልን። እንደ ወጥቶ መቅረትን ያዝልን። ሁላችሁንም አላህ ሀገራችንን ሰላም ያደርገው ነው የምለው ውዶቼ። ሀገር ሰላም ካልሆነ እኛ ብንለፋው ብንደክመው ምንም ፋይዳ ያለውም። ወረህመቱላሂ ወበረካቱ። ውድና ተከበራችሁ ወደ ቻናል ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላም፣ አንድነት፣ ፍቅር ይብዛልን። ወጥቶ መቅረትን አላህ የያዝልን። ዛሬ ቀለል ያለች እና ብዙ አስቤዛ የማትፈጅ የፒዛ አሰራር በ10 ደቂቃ ውስጥ የምትደርስ ማለት ነው። እሱም ምንድነው? በ toast ነው የምንሰራው። በ toast በ10 ደቂቃ ውስጥ እንደዚህ በፈጣን አብሶ እንግዲህ ረመዳን በሚመጣ ሰዓት ተኝታችሁ ለምታረፍዱ ወይም ደግሞ ጊዜ ለሌላችሁ ቶሎ ፈጠን ብላችሁ ወይም ደግሞ እንዲሁ እንግዳ መጥቶባችሁ ፈጣን ነገር ለመስራት የምትፈልጉ ስጎ መስራትና ከዛ የቶስቱን ዳቦ እንደዚህ አድርጋችሁ ማዘጋጀት ማለት ነው። በትንንሹ መቁረጥ ትችላላችሁ። እኔ ግን ዝም ብዬ ሙሉ ለሙሉ ነው ያደረግኩት። ውዶች ለቤት አዲስ የሆናችሁ sub ያደረጋችሁ ግቡ፣ አበረታቱኝ። ኢንሻአላህ አሁን ደግሞ ጅብና ይቀረኛል። ጅብናውን እናርግና እናወራለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ ወደ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ወዳችሁ ፈቅዳችሁ ለምትከታተሉኝ ሁሉ ጀዛኩሙላህ ኸይር። እና ውዶች እንደምታዩት እንግዲህ እጥር ምጥን ያለች ሰላጣ ማለት ነው። እንትን ለማለት እና ውዶቼ ሁላችሁም እንግዲህ አበረታቱ ማለት ነው። የልጆቹ ድምፅ ቀድሞ ተጀመረ እየገባ ስለሆነ ደግሞ copyright ይዞ እንዳይገለግለኝ እና ሰላጣ ላጤኖች መጠቀም ልጆቹ ዳጣታ ያሰራኛል። ሰላም አለይኩም ወረህመቱላሂ ወበረካቱ። ድና ተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላም፣ አንድነት፣ ፍቅር ያምጣልን። ለቤት አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። ቅንነት ለራት ነው። Subscribe አታደርጉ ቪዲዮ ለምታዩ ደግሞ subscribe እና like share እያደረጋችሁ አበረታቱኝ እላለሁ ውዶቼ። ሁላችንም በሀገራችን ላይ ሰላም፣ አንድነት፣ ፍቅር ያምጣልን። ለሁላችሁም መልካም ጁምዓ ብያለሁ። ሀገራችንን ሰላሙን፣ አንድነቱን፣ ፍቅሩን ያምጣልን። እንደ ድመት ልጅ መባላትን ያዝልን። ሀገራችን ላይ ሰላሙን፣ ፍቅር፣ አንድነት ያምጣልን። በሀገራችን ላይ የመጣብንን በላ አላህ ያብረድልን። ሀገራችንን ሰላሙን ያውረድልን። ሰላም ይምጣ። ሀገራችን የድሮዋ ኢትዮጵያ ትመለስልን። ስደትንም በቃ ብሎ የሀገርን ኑሮ ውድነት ነው በሀገራችን ላይ ሰላሙን ያወርድልን። እንግዲህ ዛሬ እጥር ምጥን ያለች ያበደች ሰላጣ ነው ይዤላችሁ የመጣሁት። ያደረግኩት ምንድን ነው? ከተፍ አላሳየኋቸውም። የልጆቹ ድምፅ እየገባ አረንጓዴ በቆሎ፣ ኸያር፣ ካስ አድርጌያለሁ ማለት ነው። ግን አልደበላለቅኩትም። ከላይ እንደዚህ ስታዩ በጣም ስለሚያምር እስኪ በዚህ መልኩ ብዬ ነው።